የበዓል እንግዳ ይኖረናል። እንግዳችን ህፃን ዮሐና ሙሉጌታ ትባላለች። ተማሪ ብትሆንም የፊልም ሙያ ውስጥ በመሳተፍ የጉማ የፊልም ሽልማት አሸናፊ የሆነች ልጅ ነች። ፊልም ብቻ ሳይሆን ተከታታይ የቴሌቪዥን ድራማዎችንም ሰርታለች።
አዎ፣ ዮሐና የሶማሌው ቫንዳም፣ ሁለቱ ዱርዬዎች የተሰኘ ፊልሞች ላይ በመተወን ተወዳጅነትን አትርፋለች። የጨረቃ ፍቅር የተሰኘው ተከታታይ ቴሌቪዥን ድራማ ላይም በመስራት ላይ ትገኛለች።
ከክርስቲያን መስፍን ጋር ቆይታ አድርጋለች። የነበራቸውን ቆይታ ተከታትለን እንመለስ። ከዛ በፊት ግን የሰራቻቸውን አጫጭር ፊልሞች አይተን እንመለስ።
እሱማ ፊልም ላይ ነው። Actor ኡ actor ዋን እወድሻለሁ ሲላት actor ዋም ትንሽ ሆና ፈገግ ብላ እሺ እኔም እወድሃለሁ ይላለች። ሁልጊዜ ሳስበው ግልም የሚለኝ ይሄ ልጅ እኔ ስወለድም እንዲሁ ነበር፣ እኔ አድጌም እንዲሁ ነው። አያድግም እንዴ? ማነው አትደግ ብሎ ያረገ?
ሁለተኛ ጥለኸኝ አትሂድ።
ሂድና የምትፎግለውን ፎግል። እሺ፣ የተለፈኝን ምሳ ለመቀፈል ነው አይደል? ወፍ የለም። ሰላም ነው ጓደኛዬ። ሰላም።
ምርችዬ ምን ሆነሽ ነው? ከአባዬ ጋር ደህና አይደላችሁም እንዴ? ትልቁ ሰውዬ ይቅርታሽ ስላላወቅኩ ነው ያስደነገጥኩት። ቤተሰቦቼንና ሀገሬን ጠብቅልኝ። ለትልቁም ሰውዬ ቆንጅዬ ልጅ ስጠው።
አንድ ጥያቄ ልጠይቅሽ።
ጠይቂ። እኔና አባዬ አባትና ልጅ ነን አይደል? ችግኟን አምጥቻት ያለውን ፍቅር አካፍያት ከመድረቅ ባድናት ይሻላል። አባዬ ለእኔ ስትል ሁሉ አርግ አንተን የሚያክል አባት ለዚህ ምድር ሊኖር አይችልም። ቃል ማጠፍ ከምትወዳቸውና ከፈጣሪ ስለሚያጣላ እና እኔ ደግሞ ሰነፍ አባት አልፈልግም።
ሰላም ጤና ይስጥልኝ። የዛሬ አበቦች በያላችሁበት መልካም የገና በዓል ይሁንላችሁ እላለሁ። በዓሉ የሰላም የጤናና የፍቅር እንዲሆንላችሁ ልባዊ ምኞቴ ነው። ቀደም ሲል እንደሰማችሁት የዛሬ የበዓል እንግዳችን ሕፃን ተዋናይ ዮሐና ሙሉጌታ ነች። በ10 ዓመቷ ጥቂት የማይባሉ የአማርኛ ፊልሞችንና ተከታታይ የቴሌቪዥን ድራማዎች ላይ በመተወን ታወቃለች። እንኳን አደረሰሽ ዮሐና።
እንኳን አብሮ አደረሰን ክርስቲያን።
በዓል በመጣ ቁጥር አዲስ ልብስ ግዙልኝ፣ በግ ካልታረደ እያልሽ የምታስቸግሪ ልጅ እንደሆንሽ ሰማሁ። እውነት ነው?
አይ፣ እኔ አሁን ቤተሰቦቼ እንዲያምጡ ልብስ ግዙ፣ በግ እረዱ ምናምን ብዬ አላስቸግርም፣ እውነቱን ከሆነ ማለት ነው።
በዓል በመጣ ቁጥር አዲስ ልብስ ግዙልኝ፣ ጫማ ግዙልኝ እያሉ ለሚያስቸግሩ ልጆች ምን ትያቸዋለሽ?
እሺ፣ ለልጆች የምመክረው ያው ቤተሰቦቻችሁ እናንተን ይወዳሉ፣ ግን ደግሞ ለበዓል እናንተ ግዙ ብላችሁ እነሱ ግን አቅም ከሌላቸው ከየትም አያመጡም። ይህ ማለት ግን እናንተን አይወዷችሁ ማለት አይደለም። ስለዚህ በተቻላችሁ መጠን እነሱን እንደዚህ ግዙ እንደዚህ ግዙ ባትሏቸውና ባታስቸግሯቸው ጥሩ ነው።
ከዚህ በኋላ ያንቺ ምክር አይተው እንደሚለወጡ ተስፋ አደርጋለሁ።
ተስፋ አደርጋለሁ።
ዮሐና፣ በዓልን በምን መልኩ ማሳለፍ ደስ ይልሻል? አንዳንዶች ዘመድ ጥየቃ ይሄዳሉ፣ አንዳንዶች ደግሞ የበዓል ፕሮግራሞችን እያዩ እቤታቸው ውስጥ ያሳልፋሉ። አንቺስ?
እኔ ደስ የሚለኝ ብዙ ጊዜ ቤተ ክርስቲያን ጠዋት ልሄድ እችላለሁ። ከቤተ ክርስቲያን በኋላ ቤት ሆኜ በቃ ማንኛውም ሰው እንደሚያከብረው በዓሉን ታከብራለህ። ግን መጀመሪያ ቤተ ክርስቲያን ስንሄድ እማዬ የምትጋግራቸውን ዳቦ ምናምን ይዘን ለተቸገሩ ሰዎች ለእኒህ ቢጤዎች እንሰጣለን።
በጣም ጥሩ ነው። በበዓል ወቅት ብዙ አይነት ምግቦች ይዘጋጃሉ። ለምሳሌ ዶሮ ወጥ፣ ቅቅል፣ ጥብስ፣ ክትፎ እና ሌሎችም። ያንቺ ተወዳጁ ምግብ የትኛው ነው?
ዶሮ ወጥ።
ለምንስ ወደድሽው?
በቃ እኔ እንጃ፣ ከሁሉም ከበሬ ከበግ ምናምን ዶሮ ወጥ በጣም ነው የምወደው።
ዮሐና፣ ዶሮ ስንት ብልት እንዳላት ታውቂያለሽ? ዶሮ ስንት ብልት አላት?
አንድ መሰለኝ፣ እኔ እንጃ፣ እኔ አላውቅም እስከነጭራሹ ዶሮ ሆኖ ነው የማውቀው።
ስንት ብልት?
አንድ። እኔ እንጃ፣ እስቲ ፍንጭ ስጠኝ።
ዶሮ
ሁለት መሰለኝ፣ ሁለት አምስት ነው እንዴ ታዲያ? እንዴ ንገረኝ። ፍንጩን ፍንጩ።
እንዴት ፍንጭ ልስጥሽ? ስንት ብልት እንዳላት?
ከእንትን ላይ እንትን ደምሪበት በለኝ። እኔ አላውቅም።
ዮሐና ታሳዝኛለሽ። ዶሮ 12 ብልት አላት። ዶሮ 12 ብልት አላት። ቀጭኔ፣ መላላጫ፣ አጭሬ፣ ጀርባ፣ ድርብ ስጋ ወዘተ ናቸው። እስኪ ወደ ፊልም ስራዎችሽ እንግባ። የሶማሌው ባንዳ፣ ሁለት ዱርዬዎችና የጨረቃ ፍቅር የተሰኘ ተከታታይ የቴሌቪዥን ድራማ ላይ መተወንሽን አውቃለሁ። ከዛ በኋላ የሰራሻቸው አሉ?
አዎ አሉ። ከዛ ውስጥም ሮማን የተሰኘ አለ። እሱ ተከታታይ ድራማ ነው። ጨረቃ ፍቅር ብለሃል አይቼሻለሁ የሚል አለ። እሱ ፖስተሩ ብቻ ነው የወጣው። ዶክመንተሪ ደግሞ ከዚህ በፊት ዶክመንተሪ ስል የፊልሙ ርዕስ ሳይሆን ዘጋቢ ፊልም ነው። ሮማን አዲስ ነው።
ሮማን ላይ ምንን ገጸ ባህሪ ወክለሽ ትጫወቺ ነበር?
ሮማን እንዴት ልበል መሰለህ፣ የማደጎ ልጅ ሆኜ ነው የምሰራው። ልጅ ነኝ። እንዴት ልበል እና በቃ በጣም ታሳዝናለችም ደስ ትላለችም። ብቻ ግን እኔ ከምነግራችሁ ራሳችሁ ብታዩት አይሻልም?
እሺ።
እንደዛ ነው የሚሻለው።
እኔ ደግሞ በራሴ አንድ ጥያቄ ፈጥሮብኝ ነበረ። ከዛሬ የሰራሻቸው ፊልሞች ደስ ያለሽ ገጸ ባህሪ ካለ?
ሁለትም መናገር ይችላል።
አይ ያስባለሽን አንዱን ተናገሪ ዳኒ። በነገራችን ላይ በራሴ የፈጠርኩት ጥያቄ ነው።
ደስ ይላል። ውይ እንዴት ልበልህ፣ በጣም የምወዳቸው ሶማሌው ቫንዳም እና ሁለቱ ዱርዬ ነው። ግን በቃ ሶማሌው ቫንዳም።
አንዱን ምረጭ ከሁለቱ።
አባዬ ሰላም ነው አይደል? ልክ አትመስለኝም፣ ግራ ተጋብተሃል። ደግሞ ምንድን ነው የለበስከው? ተገለጽክ እንዴ? አማርኛህም ልክ አይደለም።
እውነት ነው፣ እኔም አይቼዋለሁ። በጣም ደስ ይላል። የምወደው ገጸ ባህሪሽ ከሱ ውስጥ ከሁሉም ገጸ ባህሪ ለእኔም የተመቸኝ የሶማሌው ባንዳ ነው።
ግን አንዴ የረሳሁት አለ። ሳቅና ዋጣ የተሰኘ የዩቲዩብ ድራማ ነው። እዛ ላይ ምን ሆኜ ነው የምሰራው? ቤት ውስጥ ነን። እኔ ወንድሜ፣ እኔ በቃ በጣም ጎበዝ ነኝ፣ ተከራካሪ ነኝ። ተከራካሪም በቃ ከራከረዋለሁ። ወንድሜ ጋር አንስማማም። ሁሌ ከእሱ ጋር የተለያየንን፣ አባቴ ጋር እኔና አባቴን ደግሞ ወንድሜን እንትን ለማለት ምንሞክር ነው። ደስ ይላል። እሱም እወደዋለሁ በጣም።
እሺ፣ በጣም ጥሩ። የጨረቃ ፍቅር የተሰኘው ተከታታይ ቴሌቪዥን ድራማ እየታየ ነው?
አሁን አልቋል።
በፊልም ስራ ወቅት ያጋጠመሽ አስቂኝ ገጠመኝ ካሉሽ?
አንድ አለ። አሁን ከዚህ በፊት ሶማሌ ቫንዳም መጀመሪያ ፊልሜን ስሰራ እንደ አጋጣሚ የኔ ልደት ሆኖ ነበር እኔ የምገባው። ከዛ ኬኩ ኡፍ ሊለው ስል እኔ ሳልሆን ያብስራ የነደደው መቼም አልረሳም። የሰው የጠረጴዛ እንትን ልናቃጥል ነበር የዛን ጊዜ።
እና እንደዚህ አይነት ነገር ላይ መጠንቀቅ እንዳለብንም ለልጆቹ በዛው ማስተማሪያ ሆነሻል። ትምህርትሽን እና የፊልም ስራን አጣጥሞ ለመሄድ የወላጆችሽ ድጋፍ ከፍተኛ እንደሆነ እሙን ነው። ድጋፉ ምን ይመስላል?
ድጋፉ ለልጆች ለማስታወቂያ ያክል እኔ አሁን እናቴ በተለያዩ እህቴም በተለያዩ ወንድሜም እንደዛው ይረዱኛል። እህቴ የተለያዩ ስክሪፕቶች የትምህርት ፈተና ሲደርስ ታስጠናኛለች፣ ትረዳኛለች። እናቴ ደግሞ አሁን ለምሳሌ እህቴ ሳትኖር ስትቀር የፊልም script ይመጣል አይደለ? የዛን ጊዜ እናቴ ትሰጠኛለች። ወንድሜ ደግሞ የሚሄድበት ቦታ እህቴም ያው ትሰራለች እና እሷ አሁን ወደ ስራ ከሄደች ምናልባት ወንድሜ እዛ ወደ ቀረጻ ቦታ ይወስደኛል ማለት ነው።
በፊልም፣ በቲያትር፣ በተከታታይ ቴሌቪዥን ድራማ ላይ ለመስራት ፍላጎት ላላቸው ልጆች ምን ትመክሪያቸዋለሽ?
እሺ፣ መስራት ፍላጎት ካላችሁ በጣም ቀላል ነገር ነው። ዋናው ነገር ትምህርት ነው እና እሱን እየሰሩ ነው እየተማሩ በስነ ስርዓት በማይጎዳ መልኩ በስነ ስርዓት ማለት ነው። ከዛ ጎን ለጎን ደግሞ የሚፈልጉትን በዚህ ስራ መስራት ከፈለጉ ሄደው በዚህ አጋጣሚ father በጣም እወድሃለሁ፣ አመሰግናለሁ። እዛ ሄደው መማር ይችላሉ። የተለያዩ ትምህርት ቲያትር ቤት ውስጥ በቃ እንደዚህ እያደረጉ ፍላጎታቸውን ማሳካት ይችላሉ።
ዮሐና፣ በጣም ትልቅ ምክር ነው የመከርሻቸው። ከዚህ በኋላ የሚለወጡ ይመስለኛል። ዛሬ የገና በዓል እንደመሆኑ እንኳን አደረሳችሁ ማለት የምትፈልጊያቸው የፊልም ባለሙያዎች፣ ቤተሰቦችሽና ጓደኞችሽ ካለሽ እድሉን ልስጥሽ።
እሺ፣ በመጀመሪያ ቤተሰቦቼ እናቴ፣ እህቴ፣ ወንድሜ በጣም አመሰግናለሁ። ቀጣይ ደግሞ የቀድሞ ትምህርት ቤቴ ማርኪ ቪዥን እናንተ ረድታችሁኛል። አሁንም ደግሞ የምማርበት አይጎዳ በጣም አመሰግናለሁ። እንኳን አደረሳችሁ እላለሁ። ጓደኞቼም አስተማሪዎቼም ሁላችሁም እንኳን ለገና በዓል በሰላም አደረሳችሁ እላለሁ።
ዮሐና፣ እዚህ የናሁ የቴሌቪዥን ስቱዲዮ ድረስ አክብረሽን እንግዳችን ሆነሽ ስለመጣሽ ከልብ እናመሰግናለን።
እኛም እናመሰግናለን። እኔም አክብራችሁ ስለጠራችን በጣም አመሰግናለሁ።
እሺ ጥሩ። ውድ የዛሬ አበቦች እና ወላጆች፣ የዛሬ የዓመት በዓል የእንግዳ ፕሮግራማችን ይህን ይመስል ነበር።
በቀጣይ ከሌላ እንግዳ ጋር እስከምንገናኝ ቸር ሰንብት። ደህና ሁኑ።
እዮሃ አሲናበል።